እንዴት ናችሁ? የህይወት በቤት የዩቲዩብ ቻናል ተከታታዮች፣ በህይወት በቤት የዩቲዩብ ቻናል እንግዲህ የተለያዩ ጉዳዮችን እያነሳን ነው። በተለይ የግል ህይወታችንን ከራሳችንም አንጻር፣ ከቤተሰባችንም፣ ከማህበረሰብ፣ ከሀገርም አንጻር ሊገነባ ሌላውን ሊጠቅም በሚችል መልኩ ራሳችንን ለመስራት፣ እንዲሁም ደግሞ ጋብቻችን፣ ጋብቻ ማለት በህይወታችን ዋነኛ ግንኙነት ነው። አንዱ ግንኙነት ሳይሆን ዋነኛ ግንኙነት ነው። ያ የጋብቻ ጤናማነት ደግሞ የግለሰብ ጤናማነት ያመጣልን ህይወት ስለሆነ እንደ ፍሬም ይታያል። የጋብቻው ደግሞ ውጤታማነት ደግሞ ቤተሰብንም እንዲሁ በመልካም ህይወት እንዲኖር ያደርገዋል። እና በጣም በየዕለት የምናገኛቸው ሀሳቦች ብዙ ስለሆኑ እንግዲህ እኛም ርዕሶች ደግሞ አያልቁም። ዛሬም ደግሞ ባልና ሚስቶች የእናንተን የጋብቻ ህይወትን የምታሻሽሉበት፣ የምታስተካክሉበት፣ ወደ ተሻለ እድገት የምታመጡበትን ደግሞ አንድ ጉዳይ ይዤላችሁ መጥቻለሁ። እና በዚህ ጉዳይ ሰምታችሁ ራሳችሁን አይታችሁ በጋብቻችሁ መካከል የሰማችሁትን ነገር ተግባራዊ በማድረግ ግንኙነታዊ ትርፍ፣ የግንኙነት የህይወት ለውጥ እንድታመጡ ከወዲሁ መልእክቴን እያስተላለፍኩኝ ዛሬ ወደ እናንተ የማመጣው ሀሳብ በጋብቻ መካከል ያለን ህይወት ነው። እኔ ከቤተሰብ የሚባለው፣ ግለሰብ የሚባለው፣ ማህበረሰብ የሚባለው ብዙ ነገሮች እንዳሉ ሁሉ የነዚህ ሁሉ ነገሮች ዋነኛ አገናኝና ቁልፍ ግንኙነት ጋብቻ ነው ብዬ አምናለሁ። አንድ ሰው የራሱ ከሆነ ሰው ጋር በሰላም በፍቅር መኖር የሚችል ከሆነ ከሌላ ሰው ጋር በሰላምና በፍቅር ለመኖር የሚያስችል መረዳትን፣ አቅምን፣ እይታን ማግኘት ይችላል። ስለዚህ የአንድ ሰው ሰላማዊነት የመጀመሪያው ማረጋገጫው ከሚስቱ ጋር ወይም ከባሏ ጋር በሰላምና በትክክለኛ ባደገ ግንኙነት መኖር መቻላቸው፣ ግንኙነት መገንባት መቻላቸው እነዛ ሰዎች ለግንኙነት መብቃታቸውን ያሳያልና በእርግጠኝነት መናገር እችላለሁ። እንደዚህ አይነት ሰዎች በቤተሰባቸውም በማህበረሰባቸውም ከዛም ውጭ ባለ በስራ ቦታቸውም ጤናማ ግንኙነት ለመገንባት አቅም ያላቸው ሰዎች እንደሚሆን አስባለሁ። ስለዚህ ጋብቻ ላይ እነዚህ የምናነሳቸው ነገሮች የእኔ ከምንለው ሰው ጋር መስራትና ማስተካከል መለማመዳችን ብዙ ትርፍና ፍሬ ይሰጠናል ማለት ነው። አሁንም በጋብቻችሁ ሕይወት ላይ ደግሞ እንዲያው እይታን በመጨመር ግንኙነታችሁን የሚያሳምርምና የሚያሻሽል ነገር ደግሞ ላቀብላችሁ። ዛሬ የምሰጣችሁ ወይም የማነሳላችሁ ሀሳብ በጋብቻ መካከል ሰባቱ ስምምነቶች በሚል፣ ሰባቱ ስምምነቶች በጋብቻ ማለትም ይቻላል እና በጋብቻችን መካከል ሰባት ስምምነቶች ባልና ሚስቶች ብንሰራ፣ በእነዚህ በሰባት አቅጣጫዎች ለመስማማት ብንወስን ትልቅ እርምጃ ተራምደናልና ጋብቻችን መልካም ያደርገዋል። ስለዚህ ሰባቱን ስምምነቶች ምን ምን እንደሆኑ አቀርብላችኋለሁ። ከዛ በፊት ግን ሰባቱ ጉዳዮች ላይ ስለ መስማማት ከማንሳቴ በፊት ስለ ስምምነት ምን ታስባላችሁ? ስለ ስምምነት ተስማምታችሁ ካደረጋችሁ ድርጊትና ሳትስማሙ ካደረጋችሁ ድርጊት እርካታንም ውጤትንም ሰላምንም ሊሰጣችሁ የሚችል የትኛው ነው? ተስማምቶ ማድረግ ነው። መቼም ዝም ብሎ በሀሳብ ደረጃ ስለ መስማማት ስለ ስምምነት ማንም ሰው ተገቢ አይደለም አያስፈልግም እንደማይል እርግጠኛ ነኝ። ስምምነት እንደሚያስፈልግና በጋብቻም ይሁን በመስሪያ ቤትም ይሁን በሀገር ደረጃ ይሁን በተቋም ደረጃ ይሁን ሰዎች ተስማምተው ነገሮች ማድረግ እንዳለባቸው ማናችንም እንስማማለን። ግን በሚገርም መልኩ ማናችንም ብንስማማም የስምምነትን ትርፍና ጥቅም ግን ያገኘን ሰዎች በጣም ጥቂት ሰዎች ነን። ለምን? ስለ መስማማት ላወራ እችላለሁ። የመስማማትን ትርፍ ግን የማገኘው ከሚስቴ ጋር በመስማማት ነው። ከሌላው አካል ጋር በመስማማት ነው። እስካልተስማማሁኝ ጊዜ ድረስ ከመስማማት የማገኘውን ትርፍና ውጤት አላገኝም ማለት ነው። እና በመስማማት ውስጥ በጣም ትልቅ ኃይል አለ፣ ትልቅ አቅም አለ፣ ትልቅ ፍሬ አለ፣ ትልቅ ውጤት አለ። በጋብቻችሁ እንኳን መካከል ባልና ሚስት ተስማምታችሁ አድርጋችሁት የተበላሸ ነገር እንኳን ቢሆን የመጣው ውጤት ጋብቻችሁን ብዙ አያበላሽባችሁ። ለምን? ስታደርጉ ተስማምታችሁ ያደረጋችሁት። ሳትስማሙ ደግሞ ጥሩ ነገር እንኳን ብታደርጉ ጋብቻውን ችግር ላይ ነው የምትጥሉት። ስለዚህ ወደ ጋብቻ ሲመጣ ባልና ሚስት የሚያደርጓቸው ነገሮች ሁሉ ተስማምተው ቢያደርጉ በጣም መልካም ነው። ግን በምን በምንድን ነው መስማማት እንዳለባቸው ደግሞ እሱን አነሳላችኋለሁ። እንደ አቋም ደረጃ የማስቀምጠው ባልና ሚስት በተለያዩ የህይወት ጉዳዮች ላይ እየተስማሙ መሄድ አለባቸው ብዬ አምናለሁ። በሁሉም ነገር ተስማምተዋል መስማማት አለባቸው አልልም፣ ግን እየተስማሙ የሚሄዱባቸው መንገዶች አሉ። በህይወት ጉዳይ ሁሉ ከተስማሙበት ወዳልተስማሙበት ማደግ ይገባቸዋል እንጂ ያው ስለማንስማማ በዚህ እንቀጥል የሚለው ሀሳብ በጋብቻ መካከል አይሰራም እና መስማማት አለብን። ታዲያ ባልና ሚስቶች ተስማማላችሁ ወይ? በጋብቻ የምትኖሩት ተስማምታችሁ ነው? ስምምነት ኃይልን ያበዛል፣ አቅምን ይጨምራል፣ ፍሬያማና ውጤታማ ያደርጋል። እንግዲህ መስማማትን የዚህን ያህል ደመቅ አድርጌ ከነገርኳችሁ አስፈላጊነትና ውጤታማነቱ ከእናንተ ጋር ከተስማማን በምን በምን አቅጣጫ እንስማማ የሚለውን ነገር ደግሞ እያነሳ እንሄዳለን ማለት ነው። አንድ ሰው እንኳን ከሌላ ሰው አይደለም ከራሱም ጋር ባልተስማማበት ነገር በሙሉ አቅሙ የሆነ ነገር ማድረግ አይችልም። እየፈራ እየተባ እያተጠራጠረ ሄድ መለስ እያለ ከሆነ አድርጓልም አላደረገም አይባልም። ብዙ ነገሩን ነው፣ ጊዜውን፣ ገንዘቡን፣ ብዙ ነገሩን ነው የሚያበላሸው። ወደ ጋብቻ ደግሞ ሲመጣ በእርግጠኝነት እናንተም በ principle ደረጃ ያዙት፣ ሁለቱም ካልተስማሙ እንዴት አብረው መሄድ ይችላሉ? አይችሉም። ሁለት ሰዎች አብረው መሄድ የሚችሉት ከተስማሙ ብቻ ነው። እንኳን ለመሄድ አይደለም ሁለት ሰዎች ለመቆምም መስማማት አለባቸው። አብረን እንቁም ብለው መስማማት አለባቸው። ሲሄዱ አካሄዳቸው፣ የሚሄዱበት መንገድ፣ የሚሄዱበት አቅጣጫ፣ መድረሻቸውን ሁሉ አንድ ሊያደርጉት የሚችሉት ከተስማሙ ብቻ ነው እና የሁለቱ ስምምነቶች ሁለቱ ከተስማሙ ብዙ ነገራቸው አንድ ይሆናል። አንድ ባልና ሚስት የተስማሙ ከሆነ በብዙ ነገር ይስማማሉ። በጋብቻው ዓላማ ይስማማሉ። በአካሄዳቸው፣ በእቅዳቸው፣ አንድ ነገር መቼ ይደረግ፣ የትኛው ይቅደም፣ እነዚህን ሁሉ ነገሮች ተስማምቶ እንዲያደርጉ አቅም ይሰጣቸዋል። ስለዚህ ባልና ሚስት መካከል ስምምነት በጣም አስፈላጊ ነው። በማትስማሙ ሰዎች መካከል ያለመስማማትን መዘዝና ችግር እኔ ከማነሳ ይልቅ ያልተስማማችሁ ሰዎች እናንተው በቤታችሁ በደንብ ልታዩት ስለምትችሉ ለእናንተው ልተወሱ። ይህን አድርገን ከተነጋገሩኝ እስቲ በምን በምን እንስማማ የሚለውን ነጥቦቼን ልስጥ። በመጀመሪያ ደረጃ አንድ ባልና ሚስት መስማማት ያለባቸው የመጀመሪያው ነጥብ በጋብቻ ስርዓት ለመኖር መስማማት አለባቸው። በጋብቻ ስርዓት፣ ጋብቻ በሚመራበት ስርዓት ለመኖር መስማማት አለብን ማለት አለባቸው። እንደፈለግኩት፣ እኔ እንዳሰብኩት፣ እኔ እንደለመድኩት፣ እኔ እንደማውቀው ሁለታችሁ የምትሉ ከሆነ በፍጹም ተስማምታችሁ አትኖርም። ለምን? ሁለታችሁ የምታውቁት ነገር አለ፣ ሁለታችሁም የለመዳችሁት ነገር አለ፣ ሁለታችሁ የምትፈልጉት ነገር አለ፣ ሁለታችሁ የምታስቡት ነገር አለ። እነዚህ ነገሮችን ወደ አንድ ወደ አንድ ወደ አንድ ለመምጣት የሚያስችላችሁ የሁለታችሁ የትላንትና ልምድና ፍላጎት ሳይሆን ዛሬ ወደ ጋብቻ ስትገቡ ጋብቻ መኖር ያለበት እንዲህ ነው በሚለው ስርዓት፣ ባልነት ይሄ ነው፣ ሚስትነት ይሄ ነው፣ እናትነትና አባትነት ይሄ ነው፣ የባል ኃላፊነትና ስፍራ ይሄ ነው የሚሉትን ነገሮች በማወቅ በጋብቻ ስርዓት ለመኖር መስማማት መቻል አለብን። ይህን የጋብቻ ስርዓት ደግሞ ዝም ብሎ አናመጣው መቼም ከልምዳችን፣ ከባህላችን፣ ከፍላጎታችን ነፃ የሚያወጣን የሁለታችን የየግል ሕግና ፍላጎት ሳይሆን በጋብቻ ስርዓት ለመታነጽና ለመሄድ ከፈለግን የጋብቻ ስርዓት ምንድን ነው ብለን ጠይቀን መስማት፣ ማንበብ፣ መነጋገር ይጠበቅብናል ማለት ነው። ይህም የህይወት በቤት የዩቲዩብ ቻናል ለዚህ አንድ ግብአት እንዲሆንላችሁ ነው። በጋብቻ መካከል እንደ ባልና እንደ ሚስት በመኖር በጋብቻ ስርዓት እንድትኖሩ እገዛ ይሰጣችኋል ወይም ደግሞ ያደርግላችኋል። እንግዲህ ጋብቻን ጋብቻ የሚያደርገው የየግል ፍላጎት መሟላቱ ሳይሆን በጋራ የምንገዛለት ስርዓት ካለ ነው። ሁለታችንም የሚያስተዳድር ሕግና ስርዓት ባለበት ቦታ ወይም ደግሞ የጋብቻ ስርዓት ከፍ ብሎ በሚታይበት ቦታ ባልና ሚስት በሰላም ነው የሚኖሩት። አንድ ሀገር የአንድ ሀገር ሕዝብ የሀገሪቱን ሕግ ጠብቆ የሚወጣ የሚገባ የሚሰራ ቢሆን ይህ ሁሉ የአንድ ሀገር ሕዝብ በአንድ ሕግ ተደራድሮ አንድን ሀገር በብዙ መልኩ ሊጠብቅና ሊገልጽ ይችላል። እንግዲህ እንደ ሀገር በአንድ ሕግ መኖር ከቻልን እንደ አንድ ባልና ሚስት በጋብቻ ስርዓት ሌላም አይደለም፣ ያውም የፍቅር ስርዓት ነው፣ የመተሳሰብ ስርዓት ነው፣ የግንኙነት ስርዓት ነው። ይህንን በማወቅ ጋብቻችን እንድንኖር ይጠበቅብናልና ማወቅም አለብን። ስለዚህ እንዲህ ደግሞ ለመኖር ካስፈለገ በጋራ የጋብቻን ስርዓት ማወቅ አለብን። እስቲ ልጠይቃችሁ፣ ብዙ የሚዝናኑ ብዙ የሚያስቁ ለስራ የሚሆናችሁ ነገር እውቀትን መረጃን ትሰበስባላችሁ። ባልና ሚስት ሆናችሁ ግን በጋራ በጋብቻችሁ መካከል እንዴት በጋብቻ ስርዓት መኖር እንዳለባችሁ ትነጋገራላችሁ፣ ታወራላችሁ፣ ታነሳላችሁ። መነጋገር አለባችሁ፣ መስማት አለባችሁ፣ መርጣችሁ ማንበብ አለባችሁ። ይህንን በምታደርጉበት ጊዜ ጋብቻው የሚመራበትን የጋራ ስርዓት ስለምታዳብሩ በጋራ ለመኖር ብዙ አይከብዳችሁ።
ስለዚህ መስማማት ያለባችሁ ሁለታችሁ ቁጭ ብላችሁ ከአሁን በኋላ በጋብቻ ስርዓት አብሮ ለመኖር ተስማምቻለሁ ልትሉ ይገባል ማለት ነው። በጋብቻ ስርዓት ለመኖር መስማማት አለብን። እኔ በጋብቻ ስርዓት እየኖርኩ ሚስቴ እንደፈለገች እየኖረች በጋብቻ አብሮ መኖር አይቻልም። ስለዚህ አንደኛው ስምምነት በጋብቻ ስርዓት አብሮ የመኖር ስርዓት ይባላል ማለት ነው። በሁለተኛ ደረጃ ደግሞ የምንስማማው ነገር ይሄ ብዙዎቻችን የሚነካ የብዙዎቻችን ጋብቻን አፌክት የሚያደርግ ነገር ነው። ሁለተኛው ስምምነት ደግሞ ያለፉ ጉዳዮችን ለመተው መስማማት መቻል አለብን። ይሄ ትልቅ ስምምነት ነው። ያለፉ ጉዳዮችን ለመተው ካልተስማማን፣ አዝለናቸው ዛሬ ላይ ካመጣናቸው ትላንት የተጎዳንባቸው ብቻ ሳያንሱ የዛሬ ሕይወታችንን ያበላሹብናል። በተዘዋዋሪ ደግሞ ነጋችንንም ያሳጡናል። በነገራችን ላይ ማንም ሰው ያለፈ ታሪክ አለው። በጋብቻ ያላችሁ ሰዎች 20 ዓመት ከሆናችሁ የ20 ዓመት ታሪክ አላችሁ። 10 ዓመት የ10 ዓመት ታሪክ አላችሁ። እንዲሁም ደግሞ ከመጋባት በፊት ደግሞ የየግል ታሪክም አላችሁ። እነዚያ የየግል ታሪኮቻችሁ በጋራ ሆናችሁም ያሳለፋችኋቸው ታሪኮች የሚጎዱ፣ የሚያሳዝኑ፣ ደስ የማያሰኙ ሊሆኑ ይችላሉ። አንደኛው ተደብቆ ያደረገው ነገር ድካሙ የታየበት፣ ሌላኛው ሰው ሳይፈቅድ ሌላኛው ሰው የጎዳበት በጣም ብዙ ታሪኮች ሊኖሩ ይችላሉ። በጋብቻ ግን አብራችሁ ከኖራችሁ ለእነዛ ነገሮች እንደ መዝጊያ ተነጋግራችሁበት አንድ ጊዜ አንስታችሁት ዘግታችሁ ወደፊት ለመሄድ ካላሰባችሁና ካልወሰናችሁ ሕይወታችሁን በብዙ መልኩ ይጎዳችኋል። የትላንትና አዎንታዊና አሉታዊ ታሪካችን ዛሬ ማን መሆናችንን ሰርቶናል። እኔ ዛሬ እንደዚህ ሆንኩ ትላንትና በሕይወቴ ካሳለፍኳቸው አሉታዊና አዎንታዊ ነገር ነው። ጠቢብ ከሆንኩኝ ከአሉታዊም ተምሬ አዎንታዊውንም ይዤ ዛሬ ያለኝን አቋም፣ ዛሬ ያለኝን ባህሪ፣ ዛሬ ያለኝን የህይወት ደረጃ እንዲይዝ አድርጎኛል። እነሱን ነገሮች ለነገ ግብዓት አድርጌ እጠቀማለሁ እንጂ በጋብቻ መካከል የሚስቴን ታሪክ እያነሳው የኔን ታሪክ እያነሳች ዛሬ መጎዳዳቱ በጣም ብዙ ትርጉም ያለው አይመስለኝም። እና በእርግጠኝነት ማወቅ የሚገባን ነገር ምንድን ነው? ወደኋላ መመለስ አይቻልም። የዛሬ 10 ዓመትን ዛሬ ማምጣት አይቻልም። ነገር ግን የዛሬ 10 ዓመት ጉዳይ ጉዳቱ ዛሬ ድረስ ካለብን ወደኋላ ሄደን ተነጋግረን ዘግተን ግን መምጣት እንችላለን። አንዳንዶቻችሁ የዛሬ 5 ዓመትን ጉዳይ በጋብቻ መካከል ባልና ሚስት ሆናችሁ ስታነሱ ባል ያጠፋውን ሚስት ያጠፋችሁን የትላንትናውን የዛሬ 5 ዓመቱን ጥፋት ስታነሱ ልክ ዛሬ ያለውም ስሜት የዛሬ 5 ዓመት ሲሰማችሁ በነበረው ስሜት ልክ ይሆናል። ይሄ ማለት ምንድን ነው? በዛ ጉዳይ ከዛሬ 5 ዓመት ጀምሮ እስከ ዛሬ በተመሳሳይ ጉዳት ነው ያላችሁት ማለት ነው። ወይም የዛሬ 5 ዓመት ታሪክን ስታነሱ ዛሬም ጉዳታችሁ ቦግ ብሎ የሚታይ ከሆነ ይህ ጉዳይ መፍትሄ አልተሰጠውም ማለት ነው። እንደዚህ አይነት ጋብቻን ሊረብሽ የሚችሉ ያለፈ ታሪክ ያላችሁ ሰዎች ቆም በሉና የትላንትና ጉዳያችሁን ግደሉት፣ ተነጋግራችሁበት ዝጉት። በይቅርታም ከሆነ በመተራረምም ከሆነ እነዛን ነገሮች ልትዘጓቸው ልታጠፏቸው ይገባል ማለት ነው። አንዳንዴ እነሱን ማሰብ ዛሬ በጋብቻ ካገኘነው መልካም የህይወት ደረጃ ይከልሱናል፣ ወደኋላ ይመልሱናል፣ የዛሬን ህይወት እንዳናጣጠም ያደርጉናል። ስለዚህ ባለፈ ነገር ደጋግማችሁ ትጨቃጨቃላችሁ። ሚስቶች የባላችሁን ትናንት እያነሳችሁ ለዛሬ መደባደቢያ ምክንያት ታደርጋላችሁ። ባሎችስ ከሚስቶቻችሁ ጋር ወይ ለዛሬ ለሆነ ዓላማ ብላችሁ የትላንትና ስህተታቸውና ጥፋታቸውን እየጎተታችሁ ታመጣላችሁ። ይሄ መቼም ጋብቻችሁ ወደፊት አንድ እርምጃ እንዳይራመድ ያደርገዋል። አንድ ሀሳብ ተናግሬ እዚህ ጋር ሀሳቤን ልጨርስ። ወደኋላ የምናይ ከሆነ ወደኋላ ያየንበት ምክንያት ወደፊት ለመሄድ መሆን መቻል አለበት። ለዚህ ጥሩ ማሳያ የሚሆነው መኪና drive ስናደርግ ስንነዳ በግራና ቀኝም ከላይም ስፖኪዮ የሚባል አለ የምናይበት። ወደኋላ የምናየው ወደፊት ለመሄድ ነው። ወደፊት ያለን መንገድ ለማቅናት ነው። ለመታጠብ ብንፈልግ፣ ለመቆም ብንፈልግ ወደ ኋላ ማየታችን አይቀርም። አይታችሁ ከሆነ ወደ ኋላ ከሚያሳዩን መስታወቶች ይልቅ ፊት ለፊታችን ያለው መኪና የምንነዳበት ትልቁ መስታወት ይበልጣል። ስለዚህ ትልቁ መስታወታችሁ ወደፊት የምታዩበት ይሁን። ትንሾቹ መስታወት ገልመጥ እያደረጋችሁ ወደፊት ያለውን ፍጥነት እና ለምትታጠፉበት የህይወት መታጠፊያ እንዲጠቅማችሁና እንዲረዳችሁ አድርጉ እንጂ ወደ ኋላ ማየቱ ከዛሬ ወደ ኋላ እናንተ እንድትጎተቱበት አትጠቀሙበት። ስለዚህ አንድ ነገር እዚህ ጋር ላንሳላችሁ።
ያልተዘጉ ወይም ደጋግሞ የሚነሱ ያለፉ ጉዳዮች አሏችሁ። ለዛሬው የጋብቻና የቤተሰብ ሕይወት እንቅፋት የሚሆኑ እንግዲህ እነሱ ነገሮች ለመተው ተስማሙ። የበደለም ይቅርታ ብሎ ደጋግሞ የሚያነሳ ከዚህ በኋላ አላነሳም። አንዳንዶቻችሁ እነዛ ጉዳዮች ሲነሱ ነው ቤቱ ላይ ግጭት ቦግ የሚለው። እንግዲህ ግጭት ለማስነሳት አስባችሁ ከሆነ ሁሌ እሱን የምታነሱት አንድም ቀን ተስማምታችሁበት የማታውቁ ከሆነ ተነስቶ አለማንሳት ነው የሚጠቅመው ማለት ነው። ስለዚህ ቁጭ በሉና ባልና ሚስቶች ተገናኝታችሁ የትላንትና ታሪኮቻችሁ ጉዳዮቻችሁን አንስተው እነዚህ እነዚህ ነገሮች ሆነዋል፣ ይቅርታ ነው ይቅርታ ጠይቁ። ያ ነገር ዛሬ ያመጣው ጉዳት አለ። ዛሬ አንዳችሁ ሌላኛችሁን ስሜትን ለመካስ ማድረግ የሚገባችሁ ነገር አድርጉ። ግንኙነቱን ለማስተካከል መደገም የሌለበት ነገር ነው። ከአሁን በኋላ ደግማችሁ አታድርጉት። ዞሮ ዞሮ ሙሉ ነገር የምናገኘው የትላንትናን ማናቸውንም ጉዳዮች ያለፉ ጉዳዮችን ለመተው ግን መስማማት አለብን። በቃ ይዘጋ። አንዴ ተገና ተነጋገሩበትና ዝጉት። ደግሞም ወደ ህይወታችሁ እንዳይመጣ አድርጉ። እንግዲህ ሰባቱ ስምምነቶች ነው ያልኳችሁ፣ የሰጠኋችሁ ሁለት ስምምነቶች ነው። ቀጣዮቹን ሌሎቹን ስምምነቶች ደግሞ እሰጣችኋለሁ። በሚቀጥለው የህይወት በቤት የዩቲዩብ ቻናል ቪዲዮ ላይ ታገኙታላችሁ። ለዛሬ ስላዳመጣችሁ አመሰግናለሁ። ቢያንስ ሁለቱን መተው ያለባችሁ ነገሮች፣ ለመስማማት የሚገባችሁ ነገሮች ለመስማማት ሞክሩ። በጋብቻ ስርዓት ለመኖር ተስማሙ። ይሄ ማናችንም እምቢ የምንለው ነገር አይደለም። የማወቅን ኃላፊነት እንድንወስድ ያደርገናል እንጂ። በሁለተኛ ደረጃ ደግሞ ያለፉ ታሪኮቻችን የዛሬ ህይወታችን እንዳያውኩ እንዳይነሱ አድርጋችሁ ዝጓቸውና ህይወትን በአዲስ መልክ ኖሩ። ሶስተኛውን ደግሞ በሚቀጥለው አሳያችኋለሁ። ስላዳመጣችሁኝ አመሰግናለሁ።